እንግዲህ ተመልካቾቻችን፣ በሀገሪቱ የተለያዩ አካባቢዎች እየተስተዋለ የሚገኘው በጉም የተሸፈነና ጭጋጋማ የአየር ጸባይ በተለያዩ ተቋማት ላይ ተጽዕኖ እያሳረፈ እንደሆነ እየሰማን እንገኛለን። ይህንኑ በተመለከተም የብሔራዊ ሜትሮሎጂ ኤጀንሲ ዜጎች ሊደርስ ከሚችለው ተጽዕኖ ራሳቸውን እንዲጠብቁ እያሳሰበ ይገኛል። በመሆኑም በኢትዮጵያ በአብዛኛው የክረምት ተጠቃሚ በሆኑ አካባቢዎች ሰሞኑን እየታየ ያለው ጭጋጋማ አየር የእይታ መጋረድ ጉዳት እንዳያስከትል ተገቢውን ጥንቃቄ ማድረግ እንደሚገባም ብሔራዊ ሜትሮሎጂ ኤጀንሲ አሳስቧል። ኤጀንሲው ከክረምቱ የአየር ትንበያ አንጻር ሰሞነኛው ጭጋጋማ የአየር ጸባይ የሚጠበቅ መሆኑን ያመለከተ ሲሆን የክስተቱ ሁኔታም በአብዛኛው የክረምት ተጠቃሚ በሆኑ አካባቢዎች የታየ ስለመሆኑ አመልክቷል። ጭጋጋማ አየሩ በኢትዮጵያ ለአጭር ጊዜ በሐምሌና በነሐሴ ወራት የሚታይ መሆኑንና የአየር ሁኔታው ዘላቂነት ላይኖረው እንደሚችል በመጠቆም ጭጋጋማ የአየር ሁኔታ እይታን የሚጋርድ በመሆኑ ጥንቃቄ ሊደረግ ይገባል ተብሏል። ከዚህ ባለፈም የእይታ መጋረድ በአየርና በየብስ ትራንስፖርት ላይም ተጽዕኖ ሊያደርስ የሚችል በመሆኑ አሽከርካሪዎችና መንገደኞች ለአደጋ እንዳይጋለጡ መጠንቀቅ እንዳለባቸው ኤጀንሲው አሳስቧል። ዘገባው የኢዜአ ነው። በተያያዘ ዜና ወቅታዊውን የክረምት ወርን ተከትሎ 2 ሚሊዮን የሚደርሱ ዜጎች ለጎርፍ ተጋላጭ ሊሆኑ ይችላሉ ተብሏል። የብሔራዊ አደጋ ስጋት ስራ አመራር ኮሚሽን እንደገለጸው ከሆነ በተያዘው የክረምት ወቅት በሁሉም ክልሎችና ሁለቱ ከተማ አስተዳደሮች የጎርፍ ስጋት ሊኖርባቸው ይችላል የተባሉ ሲሆን 56 ዞኖችና 244 ወረዳዎች ቀድሞ የመለየት ስራ ስለመከናወኑ አስታውቋል። በእነዚህ አካባቢዎች 2 ሚሊዮን ሰዎች የጎርፍ አደጋ ስጋት ተጋላጭ ሲሆኑ ከወዲሁ 3.9 ቢሊዮን ብር እንደሚያስፈልግ ነው ኮሚሽኑ ያመለከተው። ይህንንም ብር ከመንግስት፣ ከአጋር አካላትና ህብረተሰቡን በማስተባበር የሚሸፈን ስለመሆኑም ነው ኮሚሽኑ የገለጸው። የቅድመ ማስጠንቀቂያ፣ የአደጋ ጊዜ የመልሶ ማቋቋምና ማገገም ስራ በማከናወን ረገድ ችግሩን ለመቅረፍ እየተሰራ መሆኑንም ኢቢሲ ዘግቧል። ዩናይትድ ስቴትስ በትግራይ የሚገኙ ኤርትራውያን ደህንነት ስጋት ፈጥሮብኛል አለች። የአሜሪካ የውጭ ጉዳይ መስሪያ ቤት ቃል አቀባይ ጃሊና ፖርተር እንዳሉት በኤርትራውያን ስደተኞች ላይ ጥቃት ይፈጸምባቸዋል፣ በየጊዜውም ማስፈራሪያ ይሰጣቸዋል ሲሉ ስጋታቸውን ተናግረዋል። ቃል አቀባይዋ ጨምረውም ጥቃት ፈጻሚዎቹ ከህወሓት ቡድን ጋር ግንኙነት ያላቸው ታጣቂዎችና የትግራይ ሚሊሻዎች ናቸው ብለዋል። ቃል አቀባይዋ በመግለጫቸው በትግራይ ያሉ ኃይሎች በኤርትራውያን ስደተኞች ላይ፣ ጥገኝነት ጠያቂዎችና ሌሎች ተፈናቃዮች ላይ የሚወስዱትን እርምጃ ማቆም አለባቸው ማለታቸውን ሮይተርስ ዘግቧል። ፖርተር በትግራይ በእርዳታ ስራ ላይ የተሰማሩ ግብረሰናይ ድርጅቶች ላይ የሚፈጸመውም ጥቃት መቆም አለበት ብለዋል። በተያያዘ የመንግስታቱ ድርጅት የስደተኞች ኮሚሽነር ሰሞኑን ባወጣው መግለጫም በትግራይ ሁለት መጠለያዎች የሚገኙ 24,000 ስደተኞች ሁኔታ ያሳስበኛል ማለቱን ሮይተርስ በዘገባው ገልጾ እነዚህ ስደተኞች የምግብም ሆነ የውሃ እጥረት ሊገጥማቸው እንደሚችል ስጋቱን አስቀምጧል። በመከታተል ላይ ያላችሁት በቀጥታ እየተላለፈላችሁ የሚገኘውን የአዲስ ነገር የቀን ዜና ዝግጅታችንን ነው። እንቀጥላለን። በምስራቅ ሐረርጌ ዞን ኮምቦልቻ ወረዳ በተባበሩት መንግስታት ድርጅት የዓለም ምግብ ፕሮግራም መለስተኛ አውሮፕላን መውደቁ ተነግሯል። ትላንት ከሰዓት በኋላ በኦሮሚያ ክልል ምስራቅ ሐረርጌ ዞን ኮምቦልቻ ወረዳ ቄረንሳ ገረአሮ በተባለ ቦታ የወደቀው አውሮፕላን አራት የእርዳታ ሰራተኞችን ጭኖ ከጅግጅጋ ወደ ድሬዳዋ እየበረረ ሳለ መሆኑ የተነገረ ሲሆን ከተሳፋሪዎች መካከል በአንደኛው ላይ መጠነኛ ጉዳት እንደደረሰበት ሰምተናል። የምስራቅ ሐረርጌ ዞን ኮምቦልቻ ወረዳ ኮሚኒኬሽን ጽሕፈት ቤት በማህበራዊ ትስስር ገጹ አወጣው በተባለው መረጃ በሌሎቹ ተሳፋሪዎች ላይ ምንም አይነት የአካል ጉዳት አለመድረሱን ገልጾ የሰብአዊ አየር አገልግሎት በረራና ንብረትነቱ የአቢሲኒያ የበረራ አገልግሎት የሆነው አውሮፕላን መውደቁን ተከትሎ ስለ አደጋው ዝርዝር ሁኔታ የተገለጸ ነገር የለም። በሳውዲ አረቢያ ይኖሩ የነበሩ ከ41,400 በላይ ዜጎች ወደ ሀገራቸው እንዲመለሱ መደረጉን የብሔራዊ አደጋ ስጋት ስራ አመራር ኮሚሽን አስታውቋል። ኮሚሽኑ ወደ ሀገራቸው እንዲመለሱ ተደርገዋል ያላቸውን ከ41,400 በላይ የሚሆኑ ዜጎችን ተከትሎ መንግስት 80 ሚሊዮን ብር ወጪ ማድረጉን አስታውቋል። ከስደት ተመላሾቹ ወደ ሀገራቸው እንዲገቡም በኢትዮጵያና በሳውዲ አረቢያ መንግስት በተደረገው ስምምነት መሰረትም በሁለቱ ሀገራት አየር መንገዶች በመታገዝ ነው ዜጎቹ ወደ ሀገራቸው እንዲገቡ የተደረገው ብሏል ኮሚሽኑ። ከሳውዲ አረቢያ ተመላሽ ዜጎችም በመቀበል ብሎም በማስተናገድ እንዲሁም ወደ ቀያቸው እንዲመለሱ በማድረግ ረገድም በብሔራዊ አደጋ ስጋት ስራ አመራር ኮሚሽን አማካኝነት የአስቸኳይ ጊዜ ማስተባበሪያ ምላሽ ማዕከል እየሰራበት ስለመሆኑ ኮሚሽኑን ጠቅሶ የዘገበው ኢቢሲ ነው።
በሌላ ዜና የሕክምና ትምህርታቸውን ጨርሰው የሚመረቁ አዳዲስ ሐኪሞች ዓለም አቀፋዊ የሆነ ስልጠና እንዲወስዱ መታቀዱን የጤና ሚኒስቴር ተናግሯል። ይህንን የገለጹት የጤና ሚኒስቴር ሚኒስትር ዴኤታ ዓለም ፀሐይ ጳውሎስ ኮቪድ-19ን ለመዋጋት የቅዱስ ጳውሎስ ሆስፒታል ሚሊኒየም ሕክምና ኮሌጅ የጤና ባለሙያዎች ላበረከቱት አስተዋጽኦ ትላንት ማታ እውቅና በተሰጠበት ምሽት ነው። የጤና ሚኒስቴር ከኤንኤችዋይ አስመጪና ላኪ ድርጅት ጋር በመተባበር ባዘጋጀው በዚህ የምስጋና ምሽት ላይ ኤንኤችዋይ ሚኒስቴሩ ላቀደው የሐኪሞች ስልጠና 1 ሚሊዮን ብር ለመስጠት ቃል ሲገባ ተመልክተናል። ሚኒስቴር ዴኤታዋ በዚህ ወረርሽኝ ወቅት የቅዱስ ጳውሎስ ሆስፒታል ላደረገው አስተዋጽኦ ምስጋና አቅርበው የራሳቸውን ሕይወት መስዋዕት አድርገው ሌሎችን ለታደጉ የሕክምና ዘርፍ ባለሙያዎች ቤተሰቦች መጽናናትን ተመኝተዋል። የኮቪድ ወረርሽኝ ስጋት አሁንም መኖሩን ጠቁመው የሕክምና ባለሙያዎች እያደረጉ ያሉትን አስተዋጽኦ አጠናክረው እንዲቀጥሉም ማሳሰባቸውን የዘገበችው ሪፖርተራችን ሰላማዊት ሽፈራው ናት።